ሰላም ሰላም ለእናንተ ይሁን ውድና የተከበራችሁ የመሲ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። ጋር ሁሉ ሰላም፣ ሁሉ መልካም ነው። መሲ ነኝ። ዛሬም በሌላ ቪዲዮ መጥቻለሁ። ለቤቴ አዲስ ለሆናችሁ share፣ subscribe፣ comment ማድረግ እንዳትረሱ። ነባሮቹን ደግሞ እንኳን በሰላም ቆያችሁኝ። ዛሬም በሌላ ቪዲዮ ፍትፈታ መጥቻለሁ ማለት ነው። በነገራችን ላይ reality ያለ value አድርገን እኔ ለማለት ነው የመጣሁት ማለት ነው። እሱ ምንድነው? እሱ ይሄን ሰሞን ለሟ ቸሩ ለሟ ቸሩ ለሟ ቸሩ ለሟ ቸሩ የምንናገረው ነገር በነገራችን ላይ value ብናደርግ ወይም ደግሞ ሚዛናዊ አድርገን የአንድ ወገን ብቻ ደካማ ጎን ባንናገር መልካም ነው ለማለት ነው። በሱ ነገሮቻችን በተለይ ደግሞ አዲስ YouTuber ጀማሪ የሆናችሁት ይጠቅማችኋል ማለት ነው። እኔ ብዙ ጊዜ ስለ ሰው አምጥቼ አልለጥፍም፣ ስለ ራሴ ነው የማወራው ማለት ነው። ግን አንዳንድ ጊዜ ደግሞ በጣም ሲበዛ ደግሞ እንደዚህ ወጥቼ እናገራለሁ ማለት ነው። እና በራሳችን ስራ ብንመጣ የራሳችን ነገር ይዘን በራሳችን ቪዲዮ በራሳችን normally በጀርባ በኩል የነሱ ፎቶ ከምንጠቀም ብንመጣ መልካም ነው ለማለት ነው የመጣሁት ማለት ነው። እህቶች አዲስ ጀማሪ የሆናችሁ እንደኔ ማለት ነው። እሱ ምንድን ነው? እሱ ለማ ሰሞኑን አላገባችም ብሎ ቸሩ እየማለ የማርያም ስዕል ይዞ እየማለ አየን ማለት ነው። ስናይ ጊዜ የዛን ጊዜ ውሸታም፣ አንቺ ምን አንቺ ምን አንቺ ምን እያላችሁ ነው ማለት ነው፣ ሴቶቹ ማለት ነው። አንቺ መጀመሪያ እንደዚህ የምታደርጉ ልጆች ለራሳችሁ ክብር ቢኖራችሁ እሷ እንደዚህ አትሉም ማለት ነው። ሁለተኛ ደግሞ አላያችሁም ማለት ነው። ያላያችሁ ነገር አንቺ የእሱን ወሬ ሰምታችሁ አንቺ ወሬኛ፣ አንቺ ጸበል ሄደሽ እንደዚህ ውሸት ይዋሻሉ ምናምን ትላላችሁ። የሰው ጻድቅ የለም ማለት ነው። የትኛውም ሰው ኃጢአተኛ ነው። የትኛውም ሰው ይሳሳታል። እሷ አእምሯ ካልጸጸታት አእምሯ ልትዋሽ ከፈቀደላት ምን አገባችሁ እናንተ? አገባው አለች አይደለም? ለማዬ ትዳርሽን እግዚአብሔር ይባርክልሽ፣ በትዳር እንደጎበኘሽ እና መልካም ነገራችሁ መልካም ነገር ብትመኙላት ነው እንጂ አንቺ እንደዚህ አንቺ እንደዚህ አንቺ እንደዚህ። ትዳር የሚሰጠው በእግዚአብሔር ነው። ማንም ሰው ጠፍጥፎ የሚሰራው ነገር አይደለም ማለት ነው። እግዚአብሔር ደግሞ ትዳር እንደጎበኘሽ በልጅ የሚጎበኝሽ ብላችሁ እንደማትናገሩ ወጥታችሁ እዚህ ጋር የስድብ ውርጅብ ማለት ነው። ምን ነው ብትዋሽም ለራሷ ነው። ምን አገባችሁ እናንተ? እናንተ አታኖሯትም፣ አትከፍሏትም። ዩቱብ ነው የሚከፍላት። ግን ደግሞ እዚህ ጋር እውነቱና ውሸቱን የሆነ ነገር እናንተ ራሱ ለይታችሁ ማወቅ ትችላላችሁ ማለት ነው። በአንደበቷ መረዳትም ትችላላችሁ ማለት ነው። ግን ስድብ ምን አመጣው? ስድብ ምንድን ነው እሱ? ዩቱባችን እኮ ማዘጋት እኮ ትችላለች ልጅ ማለት ነው። ለምን እየሰደባችሁ የእሷ thumbnail እየተጠቀማችሁ ስለሆነ ማለት ነው። ስለሆነ value ያለው ነገር ሚዛናዊ የሆነ ነገር ብትናገሩ መልካም ነው እምለው እኔ ማለት ነው። ለምን ብዙ ጊዜ አነጋጋሪ ነች። ብዙ ጊዜ ብዙ ሰው ደግሞ በእሷ ምክንያት ያደገ YouTuber ኦች ደግሞ አሉ። ይሄ አንወሻሽም ማለት ነው፣ ያለው reality ነው ማለት ነው። ስለሆነ እንደማመስገን የበለጠ ትሳደባላችሁ እናንተ ብልጫው ማለት ነው። ምን አደረገቻችሁ? እንደውም አነቃቻችሁ። ለምለም ንቃት ሊሆነችን ማለት ነው። እያንዳንዳችን ማለት ነው። አረብ ሀገርን ባለችበት ሰዓት ላይ ምክር ነበር የምሰጠው ማለት ነው። ስለሆነ በድርጊታችሁ ተቆጠቡ። የምታደርጉት ነገር አዲስ YouTuber ኦች፣ በተለይ ደግሞ አዲስ YouTuber ኦች ገና money እየሆናችሁ ያላችሁት ማለት ነው። በራሳችሁ ነገር እናንተ እኮ እርግጠኛ ነኝ በቪዲዮ ራሱ ወታችሁ አታውቁም ማለት ነው። እንደዚህ face ለ face በቪዲዮ ራሱ ቤታችሁ ቢታይ ወታችሁ አታውቁም ማለት ነው። በጀርባ በኩል ነው የምትሳደቡት ያልሆነ ነገር የምታወሩት ማለት ነው። በራስሽ confidence ካለሽ በቪዲዮ ወጥተሽ ስለ ሰው መናገር ማለት ነው። ግን ከካሜራ ጀርባ ሆነሽ አይደለም ማለት ነው፣ እያንዳንድሽ ማለት ነው። ስለሆነ የምታደርጉት ነገር value ና ሚዛናዊ ይኑረው ማለት ነው የምለው ይሄ ነው ማለት ነው። ለምን ሴት ነሽ፣ ሴት አክብር ቸሩ እንደማለት ሴት ልጅ ናቅ ብላችሁ ነው ሆይ ብላችሁ የምትገፋፉት ማለት ነው። ሴት ሁሉም ነገር ነች። ሴት የሁሉም መሰረት ነገር ነች ማለት ነው። ስለሆነ ሴት ልጅ መከበር አለባት እንጂ መዋረድ የለባትም ማለት ነው። እንደሱ ቤት እሱ አዋርዷታል፣ ግን ልጅቷ ደግሞ ጥግ ድረስ ያላት confidence ያላት ልጅ ነች ማለት ነው። በእውነት እኔ ማደንቃት ቦታም አለ ማላደንቃት ቦታም አለ ማለት ነው። ስለሆነ በድርጊታችሁ ተቆጠቡ። ቸሩም ደግሞ ቢሆን ማለት ነው ቸሩ እሷም ሳውዲ አረቢያ በነበረችበት ሰዓት ላይ እሱም ደግሞ ዱባይ በነበረበት ሰዓት ላይ በጣም ነበር የተንቢን የሚሰድባት ማለት ነው። ግን እሱን ስላላያችሁ ዛሬ ኢትዮጵያ ሆኖ ሁለቱም እሱ በእሷ ምክንያት ነው ታዋቂ የሚሆነው እንጂ ቸሩን ይሄን ያክል የሚታወቅ ሰውም አልነበረም ማለት ነው። ስለሆነ አሁን እናንተ አዲስ ሆኖባችሁ ነው እንጂ መሳደብ የጀመረው ቸሩ ዱባይ በነበረበት ሰዓት ነው። ቪዲዮን ወደ ታች ወርዳችሁ እዩ ማለት ነው። አንድ ሌላ ደግሞ ቸሩ የሚያቀርቧቸው ነገሮች ሁሉ እዚህ ዱባይ በነበረበት ሰዓት ላይ ራሱ ስለ ሴት ስድብ ብቻ ነበረ። በጣም ከሴቶች ጋራ ነበረ ማለት ነው። ይስራ ግን ለሴት ልጅ ክብር የለውም። በነገራችን ላይ አጠገቡ ያለችዋ ሴት ሳያከብራት ለምለምን ያከብራታል ለማለት ለመገመት ራሱ ዘበት ነው የሚሆነው ማለት ነው። ለምን ክብር የሚጀምረው ከቤት ነው። ከዛም በኋላ ውጭ ያሉ በዙሪያችን ያሉ ሰዎች ነው ማክበር የምንጀምረው ማለት ነው። ስለሆነ እዚህ ጋር መሀላ ምንም ያመጣው ነገር የለም ማለት ነው። በአልሆነ ነገር ለዩቱብ ለዓለማዊ ነገር ብለ መሀላ ማአት የመሀላ ውርጅብ አታውርድብን ማለት ነው። እኛ እዚህ ጋር ያልሆነ ነገር መስማት አንፈልግም ማለት ነው። የእናንተ ሮሮ የእናንተ ምን እዛ በውስጥ ጨርሱ። አብራችሁ ተዝናናችሁ፣ አብራችሁ በላችሁ፣ ጠጣችሁ። በነገራችን ላይ አብሮ የበላ የጠጣ ሰው ብዙ ነገር ያሳልፋል። እናን ደግሞ ያ የበላችሁ የጠጣችሁት ሁሉ እኛን እኮ አላማከራችሁ። ስትገናኙ እኮ መታችሁ ዩቱብ ላይ እኮ ልንገናኝ ነው አላላችሁ። እዛ በውስጥ ጨርሱ ነው እምለው እኔ ማለት ነው። ስለሆነ ቸሩ ሴት ልጅ አገር ነች። በሴት ልጅ ነው አገራችን የሚጠራው። እናት ነች፣ ሚስት ነች፣ እህት ነች። ሴት ልጅ የሁሉም መሰረት ነች። ስለሆነ ለሴት ልጅ ክብር ይኑርክ ማለት ነው። እኛ ነን በነገራችን ላይ እኛ አረብ ሀገር ያለን ሴቶች ነን ሆይ የምንልክ እኛ አይተን እኛ አሳድገን ነው ማለት ነው። ይሄ ሁሉ ልብህን እንደዚህ ያበጠው ማለት ነው። ስለሆነ ትንሽ ጥጋብህን ብትቀንሰው መልካም ነው ማለት ነው። ቢያንስ እንኳን ለምትጠቀማቸው ቃላቶች ምረጥ ማለት ነው። ለሰው ልጅ ሕሊና የሚባል ነገር አለ ማለት ነው። ሕሊና በኋላ እንዳይወቅስክ ማለት ነው። ሌላ ደግሞ በዚህ አጋጣሚ ደግሞ ቸሩ አንተ ጎበዝ ነህ። አንተን ቸሩ እኮ ቡታጀራ አይደለም ለምለም ያለችው ቡታጀራ፣ ቸሩ ያለው አዋሳ። አግብታ ቢሆንስ ጸበል ሄዳ ቢሆንስ እሱን አማክራው ነው። ትንሽ እንኳን ሲምል እንኳን ትንሽ እንኳን ፈጣሪ የሚባል ነገር የለም እንዴ ጎበዝ። ስለሆነ commentator ኦችም እስቲ ተረጋጉ ማለት ነው። ሰከን በሉ። ሰከን ያለ ነገር ይጠቅማል ማለት ነው። ገባችሁ? እነሱ አይተን ጓደኛ እንዴት ነው የምንቀርበው? እንዴት ነው ጓደኛ ራሱ ለመያዝ እንትን የምንለው? እንዳንተማመን ጓደኞቹ ነው እኮ እያደረጉን ያሉት ማለት ነው። በነገራችን ላይ ሁሉም ሰው እንደሱ ነው ለማለት አይደለም። ገባችሁ? ሁሉም ቢሆን ቡታጀራ ድረስ የሄደው ለምለምን ዩቱቡን እንደምታስታውቅለት ነው እንጂ ለምለም ፍለጋ አይደለም። ለምለም ስለታወቀች ነው። ለምለም ደግሞ የታወቀችበት መንገድ ነበራት። ስለሆነ ለምታደርጉት ነገር ሁሉ እያንዳንድሽ ማለት ነው ብትቀንሱት መልካም ነው። በኋላ ግን ዋጋ ያስከፍላቸዋል። ሌላ ደግሞ ማለት ነው እስቲ ስለ ለምለም ጥያቄ ጠይቁ። ለምለም ከዚህም በፊት የቸሩን ጨርሻ ለምለም ከዚህም በፊት የውሃው ነገር እንዴት ሆነ ብላችሁ እስቲ ጠይቁ። አትጠይቁም። ለምን? ስለምትፈሩ። ውሃው እንዴት ሆነ፣ ውሃው ይወጣል ብለሽ ብሩን የሰበሰብሽው እንዴት ሆነ ብላችሁ እስቲ ዩቱብ ቪዲዮ ስሩና ለጥፉ። ታየዋለች እንግዲህ እሷ ባታየው እህትየው ታያለች፣ እህትየው ባታየው ጓደኛቸው ታያለች። ስለሆነ ስለሱ ነገር እስቲ ጠይቋት። እዚህ ጋር አንቺ ወረኛ፣ አንቺ ምን፣ አንቺ ምን፣ አንቺ ምን፣ አንቺ አላገባሽም ተውት። ስለ ግል ህይወቷ ተውና ስለ social media ላይ እንደዚህ ብላ ተናግራ ብር ስለተሰበሰበው ነገር ስለሱ ጥያቄ ጠይቋት። ለምን ፈራችሁ? እንትና ጠይቃት ነበረ፣ ግን ስታስፈራራት ጊዜ ተወችው ማለት ነው። ኩሩ አበሻ ጠይቃት ነበረ፣ ስታስፈራራት ጊዜ ጸጥ አለች ማለት ነው። ለምን? ዩቱባን ስለምትፈልገው ማለት ነው። በጣም የደከመችበት ስለሆነ ማለት ነው። ስለሆነ በአቋራጭ ጎዳና እውቅና አትፈልጉ። እውቅናችሁ በራሳችሁ confidence እና በራሳችሁ ነገር ተጠቀሙ። ስለሆነ ለዛሬ እዚህ ጋር አቆማለሁ። መልካም ቆይታ ይሁንላችሁ። መልካም ጊዜ ይሁንላችሁ። መልካም ቆይታ ይሁንላችሁ። መልካም ጊዜ። ለቤቴ አዲስ ናችሁ share፣ subscribe፣ Comment አትርሱ። ስለተከታተላችሁ አመሰግናለሁ። መሲ ነኝ። በሌላ ቪዲዮ እስከምመጣ bye bye። አስቀይሜያችሁ ከሆነ በዚህ አጋጣሚ ይቅርታ በንግግሬ ማለት ነው። ብዙ አዳዲስ YouTuber ኦች ስላየው ነው እንደዚህ ነገር መናገር የፈለግኩት። ብዙ የሚሰራ ነገር አለ። በራሳችሁ ስራ ነው። ስለ ሰው ብቻ አይሆን ቤታችሁ። ነገ ጠዋት እንደዚህ ነገር ዋጋ ያስከፍላችኋል። ልታጡት ትችላላችሁ፣ ቻናላችሁ ማለት ነው። ቻናል መክፈት እንግዲህ እንዴት እንደምታደርጉት፣ እንዴት money እንደምታደርጉት በጣም ከባድ ነው። እሱን ደግሞ ታውቁታላችሁ። ቻናላችሁ ከምታጡ በራሳችሁ መታችሁ በራሳችሁ ነገር ብትሰሩ መልካም ነው ብዬ ነው። እንደ ምክር ብጤ ነች። አመሰግናለሁ ስለተከታተላችሁ። Bye bye።